የ127 አውሮፕላኖች ባለቤት የሆነው የኢትዮጵያ አየር መንገድ የዓለም አቀፉ የኮሮና ቫይረስ መከሰትን ተከትሎ የበረራ አገልግሎቶችን ቢያቋርጥም ይህንን አጋጣሚ ግን ወደ መልካም እድልነት ቀይሮታል። እዚህ ባሉ የምህንድስናና የቴክኒክ ሰራተኞቹ አማካኝነት የመንገደኞች አውሮፕላንን ወደ እቃ ጫኝ አውሮፕላን የመቀየሩን ሂደት አንድና ሁለት ብሎ ጀምሮ አሁን 20ኛው ላይ ደርሷል። እነዚህ አውሮፕላኖችም በኢትዮጵያውያን እጆች ተውበውና በኢትዮጵያውያን አእምሮ ተሰርተው ዳግም የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ለማድረግ ዝግጅታቸውን አጠናቀዋል።
የአውሮፕላን አምራቾች እነ ቦይንግ፣ ኤርባስ የሚያወጧቸው guideline ኦች አሉ እና ከሱ በመነሳት refer የሚያደርጉትን እያንዳንዱ document በማየት በዚሁ በ team ውስጥ ማለት ነው refer እያደረግን የእያንዳንዱን አውሮፕላን ጥናት አድርገን ወደ ዲዛይን ውስጥ ከተን ማለት ነው actual ስራው ተሰርቶ modification ኑ እስኪያልቅ ድረስ ጥናት አንድ ላይ አድርገን ማለት ነው።
እንደመጣ ሁሉም seat ይወርዳል። አብዛኛው seat ማለት ነው። ከፊትና ከኋላ ከሚቀረው ውጪ ሁሉም ይወርዳል። ከዛ እንደገና አዳዲስ track ኦች አሉ የተሸፈኑ የነበሩ ማለት ነው። ለጭነት እንዲያመች ተደርጎ እናወጣዋለን። ከዛ የመዝናኛ እንትን አለው መስመሮች አሉ። እነሱን ነገ በደንብ እንድንጠቀምበት አድርገን እንሰበስባለን ማለት ነው።
Floor ኡ ምን ያህል የመሸከም አቅም እንዳለው ይጠናል። እሱም ወደ drawing ይቀየራል። ስለዚህ ምን ያህል የጭነት ቦታዎች እንደሚያስፈልጉት እና አውሮፕላኑ አጠቃላይ የመሸከም አቅሙ ማለት ነው እሱ ጥናት ውስጥ ይገባል። ስለዚህ in the form of drawings and documents ሆኖ ወደ workable document ተቀይሮ ወርዶ እንዲሰራ ይደረጋል።
ስንጀምር ያው ሰፋ ያለ ሰዓት ነው፣ የመጀመሪያውም ነው። በተለይ አሁን ኤርባሶቹ seat ኣቸው ወርዶ አያውቅም፣ አዳዲስ ስለሆኑ ሰፋ ያለ ሰዓት ወደ 48 ሰዓት ነበረ የመጀመሪያዎቹን የፈጀብን። አሁን ግን ያው ስራውንም እየተለማመድን ነው ሄድን፣ ያው ፍጥነትም ጨምረናል። ወደ 36 ሰዓት ማምጣት ችለናል። አሁን እየሰራን ያለ ነው 36 እና ከዛ ባነሰ ሰዓት dispatch እያደረግን ያለ ነው።
እኛ ያው internally በ zero cost እንሰራ፣ የእነሱ cost ደግሞ as reference አንድ company approach አድርጎ ነበረ 777-300 ቦይንግ aircraft ን convert ለማድረግ 390 ሺህ USD እንትን propose አድርጓል።
በዚህ challenging time ውስጥ እንደ ሌላው አየር መንገድ ቁጭ ብለህ ድጎማ ከየት ነው የሚገኘው፣ ከየት ነው የሚመጣው ብሎ በማሰብና በመጨናነቅ ፋንታ በእጃችን ባለን ነገር ላይ ጠንክረን ድርጅታችንን ወደፊት ለማስኬድ መስራታችን ጥሩ ስራ ነው ብዬ ነው ማምነው እኔ።
በተለይ የኛ የምህንድስና ክፍላችን የአውሮፕላኖቹ አምራች ድርጅቶች እንኳን resistance አሳይተው ነበረ በወቅቱ። ነገር ግን እስከ መጨረሻው በመግፋት ምን ያህል አቅም እንዳለንና ለውጥ መስራት እንደምንችል አሳይተውናል።
አንድም እንደዚህ አድርገን ድርጅታችንን መታደግ እንደምንችል ሀሳቡ በመምጣቱ ደስተኛ ነበርኩ። Plus ያው በዚህ አጋጣሚ ደግሞ ይሄንን ያለንን አቅም ወደዚህ መቀየርና እንደ ሀገርም መደገፍ እንደምንችል ማወቃችን አንድ advantage እንደሆነ ተሰምቶኛል።
Challenging time ነው because extra hour ትሰራለህ፣ ግን የምትሰራበት ደግሞ ስራ ያው አላማ አለው፣ target አለው። ስለዚህ ያን target መሬት ላይ ወርዶ converted ሆኖ እቃ አጓጉዞ ሲሄድ ስታይ አውሮፕላኑ በጣም internal satisfaction አለው።
የመጀመሪያው ነገር ሞራል ሰጥቶናል። ሁለተኛው ደግሞ extra በመሄዳችን ማወቅ የሚገባንን ከዚህ በፊት ያላወቅናቸውን ብዙ consider ማድረግ የሚገባን ነገሮች ማየት ችለናል። Technically ብዙ ነገሮችን ተምረንበታል።
ወጣት ሰራተኛ በብዛት ቢኖረንም ምን ያህል ግን ለድርጅታችን ተስፋ ሰጭና የሚያኮሩ ሰራተኞች እንዳሉን በደንብ በተግባር ያየንበት ትልቅ ደስ የሚልህ የሚያኮራ ስራ ነው።
ይህ አሁን የምገኝበት የ A350-900 ግዙፍ የመንገደኞች አውሮፕላን ለወትሮ ቢሆን ከ340 በላይ የሚሆኑ መንገደኞችን አሳፍሮ በአየር ላይ ነበር የሚገኘው። የተለያዩ ዓለም አቀፍ አውሮፕላኖች ስራቸውን ባቆሙበት ጊዜ የኢትዮጵያ አየር መንገድ የዚህን አውሮፕላን ተልዕኮ የመቀየር ዘመቻ ላይ ነው የሚገኘው።
ኢትዮጵያ አየር መንገድ እየቀየራቸውና ወደ እቃ መጫኛ አውሮፕላን እየቀየራቸው ከሚገኙ አውሮፕላኖች መካከል አሁን የምንገኝበት አውሮፕላን 20ኛው ነው።
እንግዲህ እስካሁን ያው የኛን አውሮፕላኖች ነው ወደዚህ መቀየር ያለብን። በቅርቡ የማላዊ አየር መንገድ ጠይቋል፣ እንዴት አድርገን መቀየር እንደምንችል ለነሱም ከእኛ የ engineering team ኣችን ጋር በመነጋገር ላይ ናቸው። እንግዲህ እስካሁን የተሰጠን feedback በጣም ደስተኛ ናቸው ሌሎቹ። ምክንያቱም ሁሉም የአየር መንገዶች በቆሙበት ሰዓት የኢትዮጵያ አየር መንገድ ግን በየሀገሩ እየገባ መድኃኒቱን የሚያስፈልገውን ቁሳቁስ በማጓጓዙ በጣም ደስተኞች እንደሆኑ ለአየር መንገዳችን ዋና ስራ አስፈጻሚም ለ group CEO ዋችን ብዙ የደስታና የእንትን መልእክት እየላኩ ነው።